እንደምን ዋላችሁ ተመልካቾች። የመስከረም 6 ቀን 2013 ዓ.ም ዕለተ ሮብ የቀን ዝግጅታችንን ይዘን ቀርበናል። የኢቢኤስ አዲስ ነገር ለዕለቱ በዓለማችን ከተከናወኑ አበይት ክስተቶችና ክንዋኔዎች ውስጥ ዋና ዋና ያልናቸውን መረጃዎች ይዘን ቀርበናል። መልካም ጊዜ እንዲሆንላችሁ ተመኝተናል። ከመረጃዎቹ ጋር ይድነቃቸው ብርሃኑ ቆይታ አደርጋለሁ። በሀገራችን በኮሮና ቫይረስ የተያዙ ሰዎች ቁጥር ከ65 ሺህ አልፏል። እስካሁን በሀገሪቱ በተደረገ አጠቃላይ የላቦራቶሪ ምርመራ ቫይረሱ እንዳለባቸው ከተረጋገጡ ሰዎች ባሻገር በቫይረሱ ሳቢያ ሕይወታቸው ያለፉ ሰዎች ቁጥርም 1035 መድረሱ ታውቋል። ከዚሁ ጋር በተያያዘም በትላንትናው ዕለት ተጨማሪ 700 ሰዎች የኮሮና ቫይረስ ሲገኝባቸው የ13 ሰዎች ሕይወት ማለፉን የጤና ሚኒስቴር አስታውቋል። በአሁኑ ወቅት 280 ሰዎች በጽኑ ሕክምና ላይ እንደሚገኙ ጨምሮ ያመለከተው የሚኒስቴር መስሪያ ቤቱ ሪፖርት 38,461 ሰዎች ደግሞ አሁን ላይ ቫይረሱ ያለባቸው ናቸው ብሏል። በሌላ በኩል በትላንትናው ዕለት 655 ሰዎች ከቫይረሱ ያገገሙ ሲሆን በዚህም በአጠቃላይ ከቫይረሱ ያገገሙ ሰዎች ቁጥር 25998 መድረሱንም ሚኒስቴር መስሪያ ቤቱ በዕለታዊ ሪፖርቱ ላይ አስታውቋል። በሌላ ዜና ጠቅላይ ሚኒስትር አብይ አህመድ ለኮይሻ ወንጪና ጎርጎራ የልማት ፕሮጀክት የሚካሄደውን የገቢ ማሰባሰቢያ እንቅስቃሴ ለመገምገም ከገበታ ለሀገር አስተባባሪ ኮሚቴ ጋር እየተወያዩ ይገኛሉ። በውይይቱ ወቅትም የመንግስት ሰራተኞች የአንድ ወር ደሞዛቸውን ለዚሁ ተግባር እየለገሱ መሆኑ የተገለጸ ሲሆን በውጭ ሀገራት የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ደግሞ በውጭ ምንዛሬ የባንክ ሂሳቦች ድጋፋቸውን እንደሚያስገቡም ተመልክቷል። አስቀድሞ በንግዱ ማህበረሰብ ቃል የተገባውን ጨምሮ ቀጣይ የገቢ ማሰባሰቢያ እንቅስቃሴዎችን አጠናክሮ በማስቀጠል የታሰበው የ3 ቢሊዮን ብር ድጋፍ ይገኛል ተብሎ እንደሚጠበቅም ነው የጠቅላይ ሚኒስትር ጽሕፈት ቤት መረጃ የሚጠቁመው። በአፍሪካ የአደንዛዥ እጽ ፍላጎት ቅነሳና ሕክምናውን የተመለከተ የመጀመሪያው የ virtual ውይይት እየተካሄደ ይገኛል። በውይይቱ ላይ የአፍሪካ ሕብረትን ጨምሮ ዓለም አቀፍ ተቋማት እንዲሁም ደግሞ የአሜሪካ፣ የደቡብ አፍሪካና ሌሎችም የዘርፉ ባለሙያዎች ይሳተፉበታልም ተብሏል። ተሳታፊ ተቋማትና ሀገራትም የአደንዛዥ እጽ ቅነሳን በተመለከተ ባከናወኗቸው ተግባራት ዙሪያ ልምዳቸውን እንደሚያካፍሉ የሚጠበቅ ሲሆን ጉዳዩን የተመለከተ የሕክምና ጥናትና የሕክምናው አስፈላጊነትም የሚታይ ይሆናል መባሉንም ሰምተናል። እንደ አውሮፓውያን አቆጣጠር እስከ ህዳር 10 ይቆያል የተባለው ይህ የ virtual ውይይት በአደንዛዥ እጽ ፍላጎት ቅነሳና በሕክምና የተገኙ ልምዶችን ማካፈል ለአፍሪካ ሕብረት አባል ሀገራት በመድኃኒት አጠቃቀም፣ በዘርፉ ሕክምና እንዲሁም ደግሞ እንክብካቤ ላይ በተግባር የተደገፈ ልምድ ማካፈልን ያለመ መሆኑም ተመልክቷል። መረጃው የኢዜአ ነው። ተመልካቾች፣ ከሀገር ውስጥ የተገኙ ዋና ዋና ጉዳዮችን ነው ስትከታተሉ የቆያችሁት። በቀጣይ ደግሞ ከዓለም አቀፍ የተገኙ መረጃዎች ወደ እናንተ ይደርሳሉ። ከ9 ወራት በፊት በካሊፎርኒያ ግዛት የተቀሰቀሰው የሰደድ እሳት እስካሁን 13,000 ኪሎ ሜትር ስኩዌር የሚጠጋ ደን ማውደሙ ተነግሯል። ሲኤንኤን አነጻጽሮ እንደገለጸው የጠፋው ደን የሸፈነው የመሬት ቆዳ ስፋት ከሰሜን ምስራቅ ዩናይትድ ስቴትሷ የኬኔቲካት ግዛት ስፋት ጋር የሚመጣጠን ነው። የካሊፎርኒያ የእሳት አደጋ መከላከያ መስሪያ ቤት በአሁኑ ሰዓት 16,500 የእሳት አደጋ ሰራተኞችን በማሰማራት በቁጥር 28 የሚደርሱ ዋና የሰደድ እሳቶችን ለማጥፋት እየታገለም ይገኛል። በካሊፎርኒያው የእሳት አደጋ ብቻ እስካሁን 24 ሰዎች ሲሞቱ ከ4200 በላይ የተለያዩ ግንባታዎችም ወድመዋል። እሳቱን የሸሹ የአካባቢው ነዋሪዎች በተፈጠረው ቃጠሎ ጭስ ከባድ የመተንፈስ ችግር እየገጠማቸው መሆኑን ሲኤንኤን ዘግቧል። በአሜሪካ ልዩ ልዩ ግዛቶች የተቀሰቀሱ ሰደድ እሳቶች በሀገሪቱ ፖለቲካ ውስጥ የመነጋገሪያ ርዕሶችም ሆነዋል ነው የተባለው። ከዓመታት በፊት በዓለም አቀፍ ደረጃ የአካባቢ ብክለትን ለማስወገድ የወጡ ግቦች አንዳቸውም አለመሳካታቸውን የተባበሩት መንግስታት ድርጅት አስታውቋል። የዓለም ብክለትን ለማስወገድና ዘላቂ ልማትን ለማረጋገጥ እንደ አውሮፓውያን አቆጣጠር በ2010 የዓለም መሪዎች የአይቺ የሕዝብ ሕይወት ዓላማዎች የተባለ የ10 ዓመት እቅድ መንደፋቸውም የሚታወስ ነው። የተባበሩት መንግስታት ድርጅት አዲስ ባወጣው ሪፖርት እንዳስታወቀው የአካባቢ ብክለትን ለመግታት ሀገራት ካወጧቸው 20 እቅዶች ውስጥ አንዳቸውም ሙሉ በሙሉ አልተሳኩም ተብሏል። የተባበሩት መንግስታት ድርጅት ሪፖርትን ጠቅሶ ሲኤንኤን እንደዘገበው ሀገራት ካቀዷቸው 20 ግቦች ውስጥ ስድስቱ በከፊል ብቻ ተሳክተዋል። የተባበሩት መንግስታት ድርጅት የአካባቢ ጉዳዮች ዋና ኃላፊ ኤልዛቤት ምሬማ የአካባቢ ብክለትን በመግታት ሂደት ይሄ ነው የሚባል ውጤት አለመመዝገቡን በሰጡት ጋዜጣዊ መግለጫ ላይ አስታውቀዋል።
የአፍሪካ ህብረት ሀገራት የኮሮና ቫይረስ ተጠቂዎችን ለመለየትና መረጃ ለመስጠት የሚያስችል ፓናባዮስ የተባለ የሞባይል መተግበሪያ በጥቅም ላይ እንዲውሉ እያበረታቱ ይገኛሉ። በኬንያ መንግስትና የግል ባለሀብቶች ትብብር የተሰራው ፓናባዮስ የሞባይል መተግበሪያ የኮሮና ተጠቂዎችንና የበሽታ ምልክቶች ያሉባቸውን ሰዎች በመለየት የምርመራ ውጤቶችንም ለመረጃ ቋት የሚያቀብል ነው ተብሏል። የአፍሪካ ሀገራት በኮሮና ስጋት ዘግተው የቆዩትን ድንበር እየከፈቱ መሆኑን ተከትሎ ወደ ሀገራቱ የሚገቡ መንገደኞችን አስመልክቶ መተግበሪያው የኮሮና ምርመራ ውጤታቸውንም ማሳወቅ ይችላል። የአፍሪካ ህብረት ሀገራት የፓናባዮስ መተግበሪያን እንዲጠቀሙ እያበረታታ መሆኑን ግሎባል ቮይስ በዘገባው ላይ አመልክቷል። ጋና ከአፍሪካ ግንባር ቀደም ሀገር በመሆን መተግበሪያውን በይፋ ጥቅም ላይ በማዋል ከውጭ የሚገቡ የኮሮና ተጠቂ መንገደኞችን በአግባቡ መለየት መጀመሯንም መረጃዎች ያሳያሉ። ከማብቃታችን በፊት ተመልካቾች፣ በዓለም ላይ የኮሮና ቫይረስ ወረርሽኝ አሁናዊ መረጃን እንመለከታለን። እንደ ጆን ሆፕኪንስ ሜዲካል ዩኒቨርሲቲ ከ29.5 ሚሊዮን በላይ የዓለም ዜጎች በቫይረሱ የተጠቁ መሆናቸው ሲነገር ከዚህ ውስጥ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ935 ሺህ በላይ ደርሷል። ከ20 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ የሜዲካል ዩኒቨርሲቲ የኮቪድ-19 የመረጃ ቋት ላይ የተወሰደ ነው። ተመልካቾች፣ የተከታተላችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በምሽቱ የዜና መጽሔት ጥንቅራችን በድጋሚ እንገናኛለን። እስከዛው ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።